ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰሎሞን በኢቢኤስ ተጀምሯል። ለዛሬ የተለያዩ ርዕሶችን ወደ እናንተ የማቀርበው የመጀመሪያው ቢትኮይንን ክሪፕቶከረንሲን ለክፍያ በነዳጅ ሽያጭ ወቅት ራሽያ መቀበል እንደምትጀምር ከወደዛ አካባቢ አንዳንድ ዜናዎችን እየሰማን ነው። በተጨማሪ ደግሞ የኤሌክትሪክ መኪና ጉዳይ ወደፊት ከዚህም ጋር በተያያዘ ወዴት እየሄደ እንዳለ ከእሱ ጋር በተያያዘ አንድ ቅኝት እናደርጋለን። በተጨማሪም ደግሞ ወደ አፍሪካ ሄደን የ 3D printed house ኦች በ 3D ማሽን አማካኝነት ስለሚታተሙ ቤቶች አንዳንድ ነገሮች እንጨዋወታለን። በስተመጨረሻ ደግሞ ወደ ሀገራችን ሄደን የኢትዮ ቴሌኮም አዲስ ተግባራዊ ያደረገው የኢንተርኔት communication ቴክኖሎጂን እንቃኛለን። መልካም ቆይታ። ሰሞኑን እንደምታውቁት በራሽያና በዩክሬን መካከል ከፍተኛ የሆነ ጦርነት እየተካሄደ ነው። ከዚህ ጋር በተያያዘ ደግሞ ብዙ የሚያመጣቸው ጦሶች እንዳሉ በምናየው ነገር ነው፣ በዜና በምንከታተለው ሁኔታ። የመጀመሪያው የ economic sanction ወይም ማዕቀብ በራሽያ ላይ መጣሉ ነው። ያ ደግሞ በተለይ በቀጥታ የሚያያዘው ራሽያ በዓለም ላይ የነዳጅ አከፋፋይ ግንባር ቀደም ከሚባሉት ውስጥ አንዷ እንደመሆኗ፣ እንዲሁም ደግሞ natural gas ን በማከፋፈል የመጀመሪያዋ እንደመሆኗ ከዚህ ጋር በተያያዘ የዋጋ ንረት እና ብዙ አይነት ቀውስ እያስከተለ እንደሆነ የሚታወቅ ነገር ነው። ለዚህም ይመስላል ራሽያ የመጀመሪያ measure ያደረገችው ምንድን ነው፣ የወሰደችው እርምጃ የኔን ነዳጅ በምትገዙ ጊዜ ክፍያ የምቀበለው በራሴ ሀገር ገንዘብ ነው የሚለውን ነገር በቅርቡ ተግባራዊ አድርጋለች። ያ የሆነበት ምክንያት ምንድን ነው? ጦርነቱ እንደተጀመረ አካባቢ የራሽያ ገንዘብ ዋጋው በጣም በጣም ወርዶ ነበረ። ነገር ግን ያንን ዋጋ ደግሞ ተጨማሪ ተፈላጊ ለማድረግ ትልቁ commodity ነዳጅ እንደመሆኑ ያ በሚሸጥ ጊዜ በዛ ገንዘብ ነው የሚቀበለው ሲባል value ይጨምራል ማለት ነው። ያንንም ነገር attack ለማድረግ ያንን እንቅስቃሴ ጀምራለች። ከዛ በተጨማሪ ደግሞ ሰሞኑን የሰማነው ዜና ምንድን ነው? የነዳጅን በምትገዙ ጊዜ friendly የሆናችሁ ሀገራት ወይም ወዳጅ የሆናችሁ ሀገራቶች ክፍያውን በቢትኮይን ክሪፕቶ ከረንሲ መፈጸም ትችላላችሁ የሚለውን ነገር እያራመዱ እንደሆነ ነው የሚነገረው ማለት ነው። ይሄ እንግዲህ ምንድን ነው የሚያደርገው? ማዕቀቡን በተወሰነ መንገድ ለመሸወድ ወይም ደግሞ ለመቋቋምም የሚጠቀሙበት ታክቲክ ሆኗል ማለት ነው። ክሪፕቶ ከረንሲ እንደምታውቁት ከፍተኛ የሆነ risk ያለው ነው። ቢትኮይንን እንኳን እንደ ምሳሌ ብንወስድ በዚህ ባሳለፍነው ዓመቱ 30% ያህል የመውጣት የመውረድ ሁኔታ አሳይቷል። ስለዚህ highly volatile የሚባል፣ በጣም ተቀያያሪ ዋጋ ያለው የሚባል ነው። ነገር ግን እንደዛም ቢሆን ግን የክሪፕቶ ከረንሲ ጉዳይ በትልልቅ የኢኮኖሚ መድረኮች ላይ፣ በዓለም አቀፍ እንቅስቃሴዎች ላይ የመምጣቱ ነገር አመላካች ነው። እንግዲህ ራሽያን የምታክል ትልቅ ሀገር በጣም ትልቅ የሚባለውን commodity ሸቀጥ which is ነዳጅን በምትሸጥ ጊዜ በጣም እጅግ በጣም በብዙ ቢሊዮን ዩሮ ዶላሮችና የሚያወጣን ነገር በምትሸጥ ጊዜ በቢትኮይን ያንን ክፍያ መቀበል እችላለሁ ማለቷ የክሪፕቶ ከረንሲን strong የሆነ እንግዲህ future የሚያመላክትም ነው ብሎ ማሰብ ይቻላል። ያው ግን አብሮ risk ኡ የተያያዘ ነው። ለምሳሌ ቢትኮይን ዋጋ ኃይለኛ በነበረ ጊዜ በሸጠችው ነዳጅ ሸጣ ቢሆን ያ ቢትኮይን ዋጋውን lose ቢያደርግ በጣም ብዙ የሆነ loss ውስጥም የመግባቱ ነገር አለ። Risk ኡ ከፍተኛ ነው። ያው ወደ ላይ መውጣቱ ነገር እንዳለ ሆኖ ወደ ታች እንደሚወርድም ምንም እንደማይወርድም guarantee የለም ማለት ነው። ነገር ግን አንደኛው interesting ነገር ይሄንን ክፍያ በቢትኮይን እቀበላለሁ ያለችው ከወዳጅ ሀገራት ነው ያለችው እና ራሽያ ያው ያሏት ወዳጅ ሀገራት በጣም በጥቂት የሚቆጠሩ እንደሆነ ይታወቃል። ከነዛ ውስጥ ትልቁ ወዳጇ ቻይና ነች። ነገር ግን ቻይና ደግሞ በቅርቡ የክሪፕቶ ከረንሲን ጉዳይ ከሀገሯ ላይ ሙሉ በሙሉ ያገደች እንደሆነ ይታወቃል። ስለዚህ ክሪፕቶ ከረንሲ በቻይና ውስጥ ታግዷል ማለት ነው። ስለዚህ ትልቁ ወዳጅ ገዢዋ ክሪፕቶ ከረንሲን ስለማትጠቀም ቻይና ማለት ነው፣ ራሽያ ከቻይና ጋር በዚህ ሁኔታ ንግዱ መፈጸም አትችልም። እንግዲህ ሌሎች ወዳጅ ሀገሮች ካሉ እነሱ በዚህ ሁኔታ ክፍያውን መፈጸም ይችላሉ ማለት ነው በቅርቡ። ሌላው ከዚሁ ከክሪፕቶ ከረንሲ ጋር በተያያዘ ምንድን ነው እየተባለ ያለው? አንዳንድ የምዕራቡ ዓለም ተቺዎች የሚለው ምንድን ነው፣ በራሽያ ውስጥ ያሉ oligarchs ወይ ደግሞ እነዚህ politically ና በባለጸግነት ከፍተኛ power ያላቸው ራሽያውያን ባለሀብቶችና በጣም ትልልቅ influence ያላቸው ሰዎች ሀብታቸውን በዚህ sanction ውስጥ ወይ በማዕቀብ ውስጥ እነሱም implicate ስለሚደረጉ፣ ስለሚካተቱ ያንን ለማሸሽ፣ ማዕቀብ ውስጥ ላለመካተት በክሪፕቶ ከረንሲ ሀብታቸውን እየደበቁ እንዳለም የሚነገርበት ነገር አለ። ከዚህ ጋር በተያያዘ ክሪፕቶ ከረንሲ ልውውጡም sanction እንዲደረግ በራሽያ ውስጥ ወይም ደግሞ ይሄንን የክሪፕቶ ከረንሲ ልውውጥ የሚያደርጉ platform ኦች ይሄን ነገር እንዲያቆሙ፣ በራሽያ ውስጥ የሚከናወነውን የክሪፕቶ ከረንሲ transaction መሸጥና መለወጥ እንዳያደርጉ ቢጠይቁም ነገር ግን ያልተሳካም። ክሪፕቶ ከረንሲ በራሽያ ውስጥም actively በልውውጥ ላይ ይገኛል ማለት ነው።
ወይ መቸገር፣ የችኮላ ነገር! ኧረ ቀስ።
ታየኛውን ክሴን ለመክፈል ጊዜ ሳጠፋ በዛ ላይ ወረፋ።
እሱ ቀርቶ ሌላ ዘዴ መጥቶ።
ምን ተገኘ አዲስ ነገር?
ቴሌብር።
እነሆ ሁሉም ነገር ቀሏል። በቴሌብር የትራፊክ ቅጣት መክፈል ተጀምሯል። ሁሌም መሪ ጨብጠን ጉዞ ስንጀምር የትራፊክ ሕግና ደንብ አክብረን በጥንቃቄ እናሽከርክር።
ቅጣት ካለም በቴሌብር።
የቴሌብር መተግበሪያን በመጠቀም ወይም *127# ላይ በመደወል ሳይጉላሉ መንጃ ፈቃዶ ከእርሶ ውጪ ሳይውል ሳያድር ክፍያውን እዛው በቴሌብር።
ሲያሽከረክሩ የትራፊክ ሕግና ደንብን ያክብሩ።
ቀላል፣ ፈጣን፣ ምቹና አስተማማኝ የክፍያ ስርዓት ቴሌብር ከኢትዮ ቴሌኮም።
ለምሳሌ በጣም ታዋቂ ከሆኑ የክሪፕቶከረንሲ የሽያጭ ልውውጥ platform ኦች አንዱ Coinbase የሚባለው ነው። የዚሁ platform CEO ብራያን አርምስትሮንግ ይባላል። ይሄንን ነገር እንደማያደርጉና platform ኣቸው በራሽያ ውስጥም የክሪፕቶከረንሲ ልውውጡን እንደሚቀጥል ነው የተነገረው ማለት ነው። በነገራችን ላይ EU ብቻ የ European Union ሀገራት በአንድ ላይ ተደምረው በ40% ያህል የ oil የነዳጅ ፍላጎታቸውን የሚያሟሉት ከራሽያ ነው። ስለዚህ ምን ያህል ይሄ በእነሱ ራሱ ጫና እንደሚፈጠር ማሰብ ይቻላል። ከጋዝ ጋር በተያያዘ ጋዝ በጣም ውድ በሆነበት በዚህ ጊዜ ላይ ብዙ ሰዎች በጣም በዚህ ጉዳይ ላይ በጣም እየተጎዱ፣ በግለሰብ ደረጃ በዚህ ነገር ላይ በጣም በጣም ያልተጠቃ ወይ ደግሞ በዚህ ነገር ላይ ያልተነካ የዓለም ክፍል የለም ማለት ይቻላል። ከዚህ ጋር በተያያዘ ደግሞ ያው የኤሌክትሪክ መኪናዎች ደግሞ ዋጋና ፍላጎት እየጨመረም ከዚህ ጋር መሄዱ የማያጠራጥር ነው። በሁለት ምክንያት፣ አንደኛ የጋዝ ዋጋ አሁን እየጨመረ ነው። በእርግጥ ይሄ ከግጭቱ ጋር በተያያዘ ሊሆን ይችላል። ወደፊት የጋዝ ዋጋ ሊቀንስ ሊጨምር እንደሚችል አናቅም። ነገር ግን በዋናነት የ climate change ን ለመዋጋት የ fossil fuel ወይ ደግሞ ነዳጅ የሚጠቀሙ መኪናዎችን ከመንገዶቻቸው ላይ ለመቀነስ ብዙ ሀገራት እንደ ፖሊሲ፣ እንደ ስትራቴጂ፣ እንደ ሕግ አድርገው እየተንቀሳቀሱ ይገኛልና ከዚህ ጋር በተያያዘ ነው እንግዲህ የኤሌክትሪክ መኪናዎች value እና ፍላጎትና ብዛት በመንገድ ላይ በብዛት የምናይበት ሁኔታ እየጨመረ የሚገኘው። ለምሳሌ ከዚህ በፊትም ጠቅሼላችኋለሁ። የኒውዮርክ state፣ በአሜሪካን ሀገር የምትገኘው የኒውዮርክ ግዛት በ2034 ዓመተ ምህረት የ fuel car free መንገዶች ወይ ደግሞ በነዳጅ የሚሰሩ መኪናዎችን ban ለማድረግ እቅድ አይነት ይዛ የተነሳችበት ሁኔታ አለ። ዛሬ ግን እንደ ምሳሌ የምንነጋገረው ከ UK ወይ ደግሞ የኢንግላንድን ጉዳይ ነው። ስለዚህ እነሱን እንደ ምሳሌ ብንወስድ በ8 ዓመት ባልሞላ ጊዜ ውስጥ UK በነዳጅ የሚሰሩ መኪናዎችን ሽያጭ ban አረጋለሁ የሚል እንቅስቃሴ ከፍተኛ የሆነ ሁኔታ ይዛ ተነስታለች። በ petroleum በ diesel car የሚሰሩ መኪናዎችን van ኦችን ለማስቆም፣ ሽያጭን ለማስቆም እንቅስቃሴ ጀምሯል። ይሄ ነገር በእርግጥ ይሆናል ማለት አይደለም፣ አይሆንምም ብሎ መናገር ደግሞ አይቻልም። ስለዚህ በዚህ አይነት aggressive የሆነ እንቅስቃሴ ውስጥ እንግዲህ ጀምረው ነው የገቡት። ከዚህ ጋር በተያያዘ ኤሌክትሪክ መኪና በበዛ ቁጥር charging station ኦች ወይ ደግሞ charge የሚደረግበት ቦታ በብዛት ስለሚያስፈልግ ከዚህ ጋር በተያያዘ 300 ሺህ ያህል የ charging station ኦች፣ ልክ gas station ኦች እንደምንለው ሁሉ አሁን charging station ይኖራል በብዛት ማለት ነው። የ public የህዝብ charging station ኦችን ለመገንባት እቅድ ይዛ ተነስታለች። በ2030 እስከሚሞላ ድረስ 300 ሺህ station ኦች እንደሚገነቡ ነው የተገለጸው በ UK ውስጥ። ይሄ እንግዲህ በዋናነት ምንን ይዛን የተነሳችው? UK በ2050 net zero target ወይ ደግሞ carbon emission free የሆነች ሀገር መሆን ትፈልጋለች። ስለዚህ ለዛ እንቅስቃሴ ደግሞ ትልቁን አስተዋጽኦ ያበረክትልኛል ብላ ያሰበችው ከመንገድ ላይ በነዳጅ የሚሰሩ መኪናዎችን ማስወገድ ነው እና ሙሉ በሙሉ በሚባል ደረጃ በ electric vehicle ለመቀየር የመሞከር ሂደቱ ነው ማለት ነው። ይሄ ነገር በምን ያህል ጊዜ ውስጥ ተጣርቶ ከመንገድ ላይ የነዳጅ መኪናዎች በሙሉ ተወግደው በኤሌክትሪክ መኪና እንደሚቀየር ማሰቡ ወይም መገመቱ ከባድ ነው። ነገር ግን ሂደቱ በጣም ወደዛ በብዛት እየሄደ እንደሚሄድ ይጠበቃል። ለዚህም የተለያዩ incentive ኦች አሉ። ኤሌክትሪክ መኪና የነዳጅ መኪናቸውን avoid አድርገው ኤሌክትሪክ መኪና ለሚገዙ tax break ኦችን ለመስጠት እና የተለያዩ ጥቅማ ጥቅሞችን በመስጠት ሰው ወደዛ አይነት እንቅስቃሴ ውስጥ ሙሉ በሙሉ እንዲገባም ነው እንግዲህ ሀሳቡ ማለት ነው። በእንግሊዝ ውስጥ ከሚነዱ 35 ሚሊዮን ያህል መኪናዎች 1.3 percent ኦቹ ያህል ብቻ ናቸው ኤሌክትሪክ መኪናዎች የሚባሉት እስከ 2020 ባለው መረጃ መሰረት ማለት ነው። በጣም ትንሽ percentage። ነገር ግን ይሄ 1.3% ብቻ የሆነው የኤሌክትሪክ vehicle ከ35 ሚሊዮኖቹ ማለት ነው ቁጥሩ እየጨመረ እንደሄደ ደግሞ በዚህ በቅርቡ በመጣው በባለፉት 2 ዓመቶች ውስጥ ያለው መረጃ ደግሞ አመላካች ነው ማለት ነው። ስለዚህ የባትሪ ኤሌክትሪክ ሙሉ በሙሉ full electric car እና hybrid የምንለው ግማሽ በነዳጅ ግማሽ በባትሪ የሚሰሩ መኪናዎች በ dealership ኦች ላይ፣ በመኪና ሽያጭ ቦታዎች ላይ በጣም 2/3 ያህል ደረጃ ሽያጫቸው እንደጨመረ ባለፈው ወር በእንግሊዝ በአጠቃላይ በእንግሊዝ ሀገር ውስጥ የተገኘው መረጃም አመላካች ነው። ስለዚህ ይሄ ቁጥር እየጨመረ በተለይ በባለፈው ወር ውስጥ ያ የጨመረበት ምክንያት ቀጥታ አሁን በራሻና በዩክሬን መካከል በተፈጠረው ጦርነት የተነሳ የጨመረውን ዋጋ ተያይዞም ይመስላል። ስለዚህ አምስት ነገሮችን እስቲ ከ electric vehicle ጋር በተያያዘ ወደ implementation ሲገባ፣ በብዛት ወደ ጥቅም ላይ ሲውል መታወቅ ያለባቸውን አምስት ነገሮች quickly ልጥቀስላችሁ። የመጀመሪያው ለምንድን ነው የኤሌክትሪክ መኪናዎች አሁንም በጣም expensive የሆኑት የሚለው ጥያቄ የብዙዎች ጥያቄ ይመስላል። ምክንያቱም እጅግ በጣም ውድ የሆነበት ምክንያት ወይም ከነዳጅ መኪናዎች የኤሌክትሪክ መኪናዎች የተወደደበት ምክንያት በዋናነት ባትሪው ነው። የባትሪ ቴክኖሎጂው እሱን ለማምረት ያን ያህል capacity ያለውን ባትሪ ለአንድ መኪና ሙሉ በሙሉ equip ለማድረግ ብዙ ወጪ ስለሚወጣ፣ የባትሪ አመራረት ሂደቱ ከዛ ጋር በተያያዘ expensive ስለሆነ ነው አሁን የኤሌክትሪክ መኪናዎች ውድ የሆኑበት ምክንያት ማለት ነው። ስለዚህ ይሄ ነገር ወደፊት ለመቀየር ብዙ እንቅስቃሴዎች፣ አዳዲስ የባትሪ ቴክኖሎጂዎችም እየመጡ ሙከራ ላይ ይገኛሉ። ሌላኛው ምክንያት የኤሌክትሪክ መኪናዎች still ውድ የሆኑበት ምክንያት ፋብሪካዎች ላይ ይሄ production line የምንለው አይደለም፣ እስካሁን ብዙ አመታት ሲያመርቱ የቆዩት normal መኪናዎችን ወይም የነዳጅ መኪናዎችን ነው። ያንን የ factory process ወደ ኤሌክትሪክ መኪና ለማምረት ቢቀየር ማሽኖቹ የአመራረት ሂደቱ መቀየር ስላለበት እዛ ጋር ብዙ cost ስላለ፣ ያንንም የፋብሪካዎቹን ሁኔታ የመቀየሩ ሁኔታም ብዙ cost ስላለው፣ ያንን cost ለማካካስ ደግሞ መኪና አምራቾች ዋጋውን በኤሌክትሪክ መኪና ሽያጭ ላይ ጨመር አድርገው ያስቀምጣሉ ማለት ነው ወጪያቸውን ለመሸፈን። ነገር ግን በጣም ሩቅ በማይባል ጊዜ ውስጥ ቴክኖሎጂ እያደገ ሲመጣ፣ የባትሪ አመራረቱ ሁኔታ እየተስተካከለ ሲመጣ ዋጋ እየቀነሰ እንደሚመጣ በብዛት በብዙ expert ኦች እየተነገረ ነው የሚገኘው ማለት ነው። የኤሌክትሪክ የ internal combustion ወይም በነዳጅ የሚሰራ መኪና ዋጋ እና የኤሌክትሪክ መኪናዎች በሚቀጥለው 10 ዓመት ውስጥ ዋጋቸው እኩል እኩል ገጽ ላይ እንደሚገኝም እንግዲህ አንዳንድ forecast እየተነገረ ይገኛል በ expert ኦች። ከኤሌክትሪክ አጠቃቀም ጋር በተያያዘ ኤሌክትሪክ መጠቀም አለባችሁ የ EV ወይ ደግሞ electric vehicle ኣችሁን charge ለማድረግ። ከቦታ ቦታ፣ ከሀገር ሀገር ዋጋው ይለያያል። ነገር ግን still ነዳጅን በመኪናችሁ ውስጥ ከመሙላት እና petrol በመኪናችሁ ውስጥ ከመሙላት ዋጋው በብዙ መጠን ያነሰ ነው። በኤሌክትሪክ bill የምትከፍሉት bill ማለት ነው መኪናችሁን charge ከማድረጋችሁ የተነሳ። ወይም ደግሞ ቤታችሁ ውስጥ charge ባታደርጉ charging station ሄዳችሁ ስትከፍሉ ያለው ዋጋ still ለነዳጅ ከምትከፍሉት ቅናሽ እንደሆነ ይነገራል። ለምሳሌ በ UK የእሱን ምሳሌ እየተናገረ ስለሆነ አንድን ኤሌክትሪክ መኪና fully charge ለማድረግ average price ሰዎች የሚከፍሉት ወደ 5 pence per mile ነው። በእያንዳንዱ ማይል 5 pence ያህል ይከፍላሉ። ይሄ ጋዝ ቢቀዱ ኖሮ የሚከፍሉትን ከ15 እስከ 25 pence per mile የነዳጅ ዋጋን ማነጻጸር ትችላላችሁ። ይሄ ማለት እስከ 5 እጥፍ ድረስ ርካሽ ወይም ደግሞ የነዳጁ ዋጋ ከኤሌክትሪክ bill ከምትከፍሉት 5 እጥፍ ያህል ውድ እንደሆነ የሚያሳይ ነው። ስለዚህ still የኤሌክትሪክ መኪና over time ኢንቨስትመንቱ የሚያዋጣ ነው ማለት ነው። ሌሎችም ተያያዥ ደግሞ potential saving ኦች አሉ። ኤሌክትሪክ መኪና በመንዳታችሁ ብዙ ጊዜ ቅድም እንዳልኩት የ tax exemption አለ። ታክሳችሁ ይቀንሳል ስትገዙም፣ እንዲሁም ደግሞ property tax የሚከፈልባቸው ቦታዎች ላይ ትንሽ incentive ኦች አሉ። High speed highway ላይ ወይ ደግሞ high occupancy lane ኦች ላይ ኤሌክትሪክ መኪና ካላችሁ እንደ advantage ይሰጣችኋል። ሶስተኛው ከ maintenance ጋር በተያያዘ ነው። ብዙ ጊዜ በኤሌክትሪክ የሚሰሩ መኪናዎች oil change ስትሉ engine ውስጥ ያለው ብዙ የ mechanical እንቅስቃሴው ከነዳጁ ጋር በተያያዘ የ leak፣ የ fluid እንቅስቃሴ ብዙ ነገር ስላለ ብዙ maintenance አለው። Costly ነው እና ተከታታይ ነው። የኤሌክትሪክ መኪናዎች way less የሆነ ቀጣይ የሆነ maintenance ወይ ጥገና ወይ ደግሞ ሕክምና ነው የሚያስፈልጋቸው መኪናው ownership የእናንተ ከሆነ ጊዜ ጀምሮ ነው። በእርግጥ ትልቁ ወጪ የሚሆንባቸው የኤሌክትሪክ መኪና ባለቤት ከሆናችሁ every 8፣ በየ8 ዓመቱ በየ10 ዓመቱ ሙሉ ሙሉ ባትሪውን መቀየር አለባችሁ። ያ ብዙ ሺህ ዶላሮች ሊያስከፍላችሁ ይችላል። ያ ግን ረዥም ዓመት ነው። በ8 ወይ በ10 ዓመት ውስጥ የሚደረግ ስለሆነ ከዛ በፊት ያሉት maintenance ኦች fairly በጣም ትንንሽ የሆኑና በነዳጅ መኪና ላይ የምታወጡት የጥገና ዋጋ ጋር በጣም የማይነጻጸር እንደሆነ ነው የሚነገረው። ሁለተኛው ለምንድን ነው በቂ የሆኑ ልክ እንደ ጋዝ ቤት እንዳለ፣ ነዳጅ ማደያ እንዳለ ሁሉ በቂ የሆኑ public የህዝብ የ charging station ኦች በብዛት የሌሉት የሚለው ነው። አሁንም እንግሊዝን እንደ ምሳሌ እየጠቀስኩላችሁ ነው የምገኘው። ያ ትልቁ challenge ነው። መኪናችሁ ሁሉም የመኪና ባለቤት ግቢ ኖሮት ሶኬቱን በቀላሉ ግድግዳው ላይ ሰክቶ መኪናውን charge ያደርጋል ማለት አይደለም። አፓርትመንት ላይ የሚኖሩ ሰዎች አሉ። መኪናቸውን መንገድ ዳር አቁሞ ቤታቸው የሚገቡ ብዙ ሰዎች አሉ እንግሊዝ ውስጥ፣ ስለዚህ ሌላም ሀገር። ስለዚህ ለእነሱ ደግሞ እንዴት ነው የሚሆነው የሚለው ነገር ነው። ስለዚህ ከዛ ጋር በተያያዘ የ public charging station ልክ እንደ gas station ኦች መብዛት አለበት የኤሌክትሪክ መኪናዎች በብዛት በጥቅም ላይ እንዲውሉ ከተፈለገ። ያ ትልቁ challenge ነው። ለዛም ነው የእንግሊዝ መንግስት 300 ሺህ ያህል charging station ኦችን እስከ 2030 ገንብቼ ለስራ አውላለሁ ያለው። Right now በእንግሊዝ አገር ውስጥ 30 ሺህ charging station ኦች ናቸው ያሉት። ያ ትንሽ ቁጥር ነው፣ በቂ እንዳልሆነ ነው የሚነገረው። ግን ያን ቁጥር በብዛት ለማሳደግ እቅዱ አለ ማለት ነው። ሌላኛው ጥያቄ የሚጠየቀው ብዙ ጊዜ ኤሌክትሪክ መኪና ሲባል range ኡ፣ አንድ charge አድርጌ የሆነ ሰዓት ላይ መንገድ ላይ ያለው ቻርጁ አልቆ ልክ ስልኬ ሞተ እንደሚባለው ባትሪ የሞተ ቢባልስ ወይ ደግሞ መኪና የሞተ ቢባልስ? ልክ እንደ ስልክ አስቡት። ስልክ እየተነጋገራችሁ ቻርጀር ከሌላችሁ ስልኩን መጠቀም አትችሉም። መኪናውም እንደዛ ነው ማለት ነው። ስለዚህ ያም ትንሽ ጥያቄ አለ። ብዙዎቹ ትንንሽ range ይመስላቸዋል። ከዚህ አንጻር የኤሌክትሪክ መኪናዎች የ range ኣቸው፣ በአንድ charge የሚሄዱት የኪሎ ሜትር ሽፋን በጣም የተሻሻለ ነው ያለው። በጣም በጣም የተሻሻለ ነው ያለው። በ average በአሁን ሰዓት ላይ አንድ ኤሌክትሪክ መኪና Average የሚባል ኤሌክትሪክ መኪና ከ200 እስከ 250 ማይል በአንድ charge range ይሄዳል ማለት ነው። ነገር ግን በዚህ decade መጨረሻ ላይ በ2030 ማለት ነው ይሄ ቁጥር በብዛት እንደሚሻሻልና በጣም በብዙ ማይሎች የአንድ charge range ኡ እንደሚጨምር እና ፋብሪካዎች፣ አምራቾች በዚህ ነገር ላይ በጣም በብዛት አተኩረው እየሰሩ እንደሆነ ይነገራል።
ተጫዎች።
እሺ።
መብራት ተቆርጦ ቤታችን ጭር ብሏል።
ምን ነው ታዲያ ለምን አልተቀጠለም?
ትላንት ለመክፈል ሄጄ ወረፋውን አልቻልኩት።
ዛሬስ?
ዛሬ ደግሞ ዝግ ነው፣ ስራ የለም።
እሱ እኮ ድሮ ቀረ።
እንዴት?
እዚህ ሆኖ በሞባይል በእጅ ስልክ መክፈል ተጀመረ።
ምን ሆናለች?
መብራት እያልን ስለ ስልክ ታወራለች።
ትክክል ነች። ሁሉም ነገር ቀለለ። በቴሌብር ኤሌክትሪክ ፍጆታ ሂሳብ መክፈል ተቻለ።
በማንኛውም ቀንና ሰዓት ካሉበት ሆነው በቴሌ ብር መክፈል ይችላሉ።
እንዲህ ነው እንጂ።
ጉዳይ ፈጻሚ ቴክኖሎጂ።
ቴሌብር እያለ ከእንግዲህ የመብራት ሂሳብ ለመክፈል
ጉልበት አላባክን፣ ጊዜም አላጠፋ።
ደህና ሁኖ ረፋ።
የኤሌክትሪክ፣ የቴሌኮም እንዲሁም ሌሎች የአገልግሎት ክፍያዎችን የቴሌብር መተግበሪያን በመጠቀም ወይም ኮከብ 127 መሰላል ላይ በመደወል በቀላሉ ይክፈሉ።
ቀላል፣ ፈጣን፣ ምቹና አስተማማኝ የክፍያ ስርዓት።
ቅብርር በቴሌ ብር።
ቴሌብር ከኢትዮ ቴሌኮም።
ለምሳሌ አሁንም እንግሊዝን ነው እንደ ምሳሌ እየተጠቀምን ያለ ነው። ወደ 18 ሚሊዮን ያህል እንግሊዛውያን መኪና የሚያሽከረክሩና የቤት ባለቤቶች ወይም የአፓርትመንት ውስጥ የሚኖሩ 65% ያህሉ ማለት ነው at least አንድ መኪናቸውን ከዛ በላይ መኪናቸውን off street parking ወይ ደግሞ ከመንገድ ውጭ በሆነ ሁኔታ ያቆማል። ያ ማለት ጋራዥ አላቸው ወይም ግቢ አላቸው ወይ መኪናቸው ቤታቸው አጠገብ ጋር ማቆም ይችላሉ። ስለዚህ socket access አላቸው ማለት 65%ቱ። ነገር ግን ሌላውን 35% በቁጥር ደግሞ ብናሰላው 8 ሚሊዮን የሚያክሉ household ኦችን፣ አባወራዎችን ያለ parking አጠገባቸው ሶኬት ያለበት ቦታ መኪና የሚያቆሙትን ቁጥር ይሸፍናል ማለት 8 ሚሊዮን በጣም ብዙ ነው። ስለዚህ እነሱ በሙሉ address መደረግ አለባቸው። ይህን ችግር ለመፍታት ቅድም ካልኳቸው የ public charge station፣ ልክ gas station እንደሚባለው የ charging station ውጭ ደግሞ በ parking ቦታዎች ላይ፣ በ street parking ኦች ላይ ባሉ ቦታዎች በተቻለ መጠን የ charging dock ኦችን በማድረግ መኪናዎች አቁሞ ሲያድሩ በዛውም ያንን የ public infrastructure አካል የሆነ charging በመጠቀም charge እንዲያደርጉ የሚያስችልበት ሁኔታ ደግሞ እንቅስቃሴም ተጀምሯል ማለት ነው። ከዚህም በተጨማሪ በ shopping ቦታ ላይ፣ ሱፐር ማርኬቶች ላይ፣ ገበያዎች ላይ፣ ሞሎች ላይ ባሉ parking ኦች ላይ charging station ኦች በብዛት እየተለመዱ ነው። እዚህም አሜሪካ ነገር ብዙ ቦታ የሚስተዋል ነው። እንግሊዝ ውስጥም ያለ። ስለዚህ ያም ደግሞ ያ አጋጣሚ ይሰጣቸዋል። ሌላው ጥያቄ ልክ አሁን በብዛት ሁሉም ሰው፣ ያው መኪና ያለው ሰው ማለት በብዛት በሚባል almost ሁሉም በሚባል ደረጃ በነዳጅ የሚሰራ መኪና ነው own የሚያደርገው ሰው። መቼ ነው ሁሉም ሰው ነዳጅ መኪና ያለው ወይም አዲስ መኪና ገዢም ወደ ኤሌክትሪክ መኪና ተሸጋግሮ የሚኖረው? ወይም ደግሞ ሌላው ጥያቄ ወደፊት ሁሉም ሰው የግድ መኪና ይኖረዋል ወይ? ወይ ደግሞ በብዛት አሁን እንደሚፈለገው መኪና ያስፈልጋል እንደሚባለው በመላው ዓለም አስፈላጊ ሆኖ ይገኛል ወይ መኪና own ማድረግ፣ የመኪና ባለቤት መሆን የሚለው ሌላኛው ጥያቄ ነው። ከዚሁ ከ EV ጋር ተያይዞ የሚነሳው ነገሩ የሚያሳየው maybe not ነው። አዳዲስ የመጡ trend ኦች የሚያሳዩት ያ ነገር ላይሆን ይችላል ነው። በጣም አዲስ trend እየመጣ ያለው የ subscription model ነው። ልክ የ TV cable subscribe እንደምታደርጉት፣ ሌሎች service ኦችን subscribe እንደምታደርጉት መኪናንም subscribe ማድረግ የሚቻልበት አሰራር እየመጣ ነው የሚገኘው። አንዳንድ ቦታዎች ላይ ይሄ business model በጣም ተጀምሯል። ያ ማለት ምንድን ነው? መኪናውን አትገዙትም፣ መኪናው የእናንተ አይደለም። ነገር ግን subscribe ታደርጋላችሁ። Monthly subscription፣ የ mileage limitation ሊኖረው ይችላል። የቦታ ቦታ እንቅስቃሴ በተለያየ አይነት agreement ሆኖ ያንን የመኪና subscription model የሚያከራይ ወይ ደግሞ ያን የሚሰጥ company ጋር ልክ የቴሌቪዥን subscription እንዳለው፣ የስልክ subscription እንዳለው የመኪና subscription የሚባለው ነገር እንቅስቃሴ እየተገባ ነው። Pay monthly rate እየተከፈለ ኢንሹራንሳችሁንና ሌሎች maintenance included ሆኖ ወይም ደግሞ ኢንሹራንስ ከእናንተ ወይም ከነሱ ብቻ በተለያየ አይነት modality ያ እንቅስቃሴ ተጀምሯል። ሌላው ደግሞ የ fractional ownership የሚባለው ነው። ይሄ እንደ sharing clubs፣ የ car ownership sharing club ተደርጎ እናንተ part owner ነው የምትሆኑት የመኪናው። ያ መኪና ሙሉ በሙሉ የእናንተ ሳይሆን በዛ ክለብ ውስጥ share የሚደረግ ownership የማህበር ይሆናል ማለት ነው። ያም አዲስ እየመጣ ያለ trend ነው። ሌላኛው car sharing ነው። ያ አሁን በጣም የምናውቀው ነው። በመላው ዓለም የ car sharing እንቅስቃሴዎች፣ app ኦች፣ startup ኦች በብዛት ያሉበት ሁኔታ ውስጥ ገብተናል የምንገኘው። ነገር ግን imagine ደግሞ ወደፊት እንደ ኡበር ያለ ወይም ደግሞ ሌሎችም አይነት የ car sharing companies ወይ ደግሞ የ ride sharing companies EV ተጠቃሚ ቢሆኑ፣ እንዲሁም ደግሞ fully autonomous የሆነ መኪና ተጠቃሚ ቢሆኑ፣ ሰው ownership እኔ ራሴ ለምን ምን ያደርግልኛል የሚለውን ነገር ውስጥ እንዲገባ፣ cost ነው የምቀንሰው፣ ወጪ ነው የምቀንሰው፣ መጀመሪያ የማወጣውን ያን huge investment ነው የምቀንሰው፣ ለ maintenance ነው የምቀንሰው፣ ለኤሌክትሪክ charge ማድረጊያው ነው የምቀንሰው የሚለው thinking በብዛት በተለይ በሰለጠኑ ሀገራትና እንቅስቃሴው public infrastructure ኡ በተመቻቸ ሁኔታ ባለባቸው ቦታዎች ላይ ይሄ አይነት ነገር እንቅስቃሴ አለ። ስለዚህ የመኪና ባለቤትነት ያን ያህል በጣም ወሳኝ የማይሆንበት ሂደት ውስጥ እየተገባም እንዳለ አመላካች ነገሮች አሉ። ወደ አፍሪካ ልውሰዳችሁና ስለ 3D printing ትንሽ ልበላችሁ። ስለ 3D printing ከዚህ በፊት ጠቅሻለሁ። በተለይ ከ 3D printing ጋር በተያያዘ ቤቶች እየታተሙ እንደሆነም ጠቅሻለሁ። ነገር ግን ወደ አፍሪካም ይሄ ቴክኖሎጂ እየሄደ ነው። የመጀመሪያው በአፍሪካ የታተመ የ first printed house ወደ ማሊ ሰምተናል። ሊሊንግዌ የምትባል ከተማ፣ የማሊ ከተማ ውስጥ የመጀመሪያውን 3D printed house ተሰርቷል። Wall ኡን እንኳን ገንብቶ ለመጨረስ የፈጀው 12 ሰዓት ብቻ ነበረ። ስለዚህ ከዚህ ጋር በተያያዘ ደግሞ በየመንደር ውስጥ በጣም ትንንሽ village ኦች ውስጥ እየተገባ ትምህርት ቤታቸው በጣም በተጎሳቆለ ሁኔታ ያሉ የማላዊ የመንደር ትምህርት ቤቶችን፣ የገጠር ትምህርት ቤቶችን ነው በ 3D printed school ኦች ለመቀየር እንቅስቃሴም ተጀምሯል ማለት ነው። በማላዊ ውስጥ የሙከራ የተሰራው 14 Trees በሚባል፣ 14 tree ዎች ወይም ዛፎች በሚባል ኩባንያ ነው። ይሄ ስም ትርጉም አለው። ይሄን የወጣለት ምክንያት ምንድን ነው? እያንዳንዱ ቤት በ brick ቢሰራ brick ኡን ለመስራት ያቃጥሎ bake ለማድረግ brick ኡን እንጨት ብዙ መቃጠል አለበትና 14 ዛፎችን፣ በእያንዳንዱ ቤት 14 ዛፎችን ማትረፍ ይቻላል በሚል ነው ይሄ ስም የተያዘው። ስለዚህ በዚህ ሁኔታ ነው እንግዲህ የተጀመረ ማለት ነው። ይሄው ኩባንያ ከማላዊም ደግሞ አልፎ በኬንያ ውስጥም በሰፊው እንቅስቃሴ እየጀመረ እንዳለ ነው አንዳንድ ዜናዎች የሚያሳዩት። 3D printed house ኦች በኬንያም ተጀምረዋል ማለት ነው። ምክንያቱም ይሄ በጣም affordable የሆነ በቀላሉ የቤት ownership ውስጥ ሊከቱ የሚችሉ ነገሮች የሚችል ነው የዚህ ቴክኖሎጂ አካሄድ ማለት ነው። በኬንያ ውስጥም ያለው እንቅስቃሴ እንዲሁ የመኖሪያ ቤቶችንና ትምህርት ቤቶችን ለመገንባት ነው እንቅስቃሴ። ሌሎችም የአፍሪካ ሀገሮችም ይሄ እንቅስቃሴ እንደሚቀጥል እየተነገረ ያለው። ስለዚህ የኔ እይታ እዚህ ጋር ምንድን ነው፣ ኢትዮጵያም ይህን ቴክኖሎጂ really seriously consider ተደርጎ በመንግስትም ተባባሪነት ወይም ደግሞ ከግል ተቋማት ጋር በማድረግ ይሄ public private partnership ም ቢሆን ተደርጎ በኢትዮጵያ ውስጥም ይሄ ነገር ቢደረግ ወይም ደግሞ ቢሞከር at least በሙከራ ደረጃ በጣም ወሳኝ ነው ብዬ አስባለሁ። ምክንያቱም አንድ መጠነኛ የሆነ ቤትን ለመገንባት፣ ትንሽ ቤትን ለመገንባት ወይ ደግሞ መጠነኛ የሆነ መኖሪያን ለመገንባት 10,000 ዶላር ያህል ነው የሚወጣው ተብሎ የሚነገረው የ 3D printed house ማለት ነው። ይሄ ማለት እጅግ በጣም እንግዲህ በጣም ትንሽ ዋጋ ነው የቤት ownership ለመሆን ማለት። እንግዲህ አስቡት፣ በኢትዮጵያ እንኳን ብናስበው በጣም ትንሽ ብር ነው ከቤት ownership ጋር በተያያዘ ማለት ነው። ስንት ብር እንደሚጠራ ታውቃላችሁ ቤት በአሁኑ ሰዓት ላይ። ስለዚህ ከዛ አንጻር ይሄ በጣም ጥሩ ነገር ይመስላል። መሞከሩ ጥሩ ነው። የማያዋጣ ከሆነ መተው፣ ከሆነ ግን በጣም ለዚህ የቤት ችግር መፍትሄ ሊያመጣ ይችላል ተብሎ ይታሰባል። ከዚህ ጋር በተጨማሪ ደግሞ ከ environment ም ጋር በተያያዘ 70% ያህል የ carbon emission ን መቀነስ ይቻላል በ 3D printed ቤቶችን በመገንባት ማለት ነው። ስለዚህ ለ climate ም ለ environmental ም safe የሆነም environment መፍጠር ይቻላል ይሄን በማድረግ ማለት ነው። በመላው ዓለም የ 3D printed house እያደገ ነው የመጣው። ለምሳሌ በዚህ በአሜሪካን ሀገር በቴክሳስ ግዛት ውስጥ homeless ሰዎችን ወይ ደግሞ ቤት አልባ ጎዳና ተዳዳሪዎችን ባለቤት ቤት ውስጥ ለመክተት ይሄ እንቅስቃሴ አለ። ሜክሲኮ ውስጥ ደግሞ ሙሉ የሆነ መንደርን በ 3D printed house እየተገነባ ነው የሚገኘው። በጀርመን ውስጥ የመጀመሪያው በጣም ትልቅ mansion፣ በጣም luxury የሚባል አይነት የ 3D printed house ተሰርቶ ይፋ ሆኗል። በኔዘርላንድ፣ በኢንዲያም እንደዚሁ የ 3D printed house ኦች በብዛት በእንቅስቃሴ ላይ ይገኛሉ ማለት ነው። አሁንም ወደ ሀገር ልመልሳችሁና በኢትዮ ቴሌኮም አማካኝነት ተግባራዊ ስለተደረገ አንድ የኢንተርኔት connection አገልግሎት ልጥቀስላችሁ። የ WTTX ወይም home 4G፣ የቤት 4G ወይም ደግሞ WTTX ይባላል። WTTX ምህጻረ ቃል ነው። Wireless to the X ወይ ደግሞ wireless to everything እንደማለት ነው። ይሄ አይነት solution ምንድን ነው? የ 4G እና የ 5G፣ የ 4G፣ የ 4G LTE ቴክኖሎጂዎችን በመጠቀም cost effective ወይም ዋጋው በጣም ተመጣጣኝ የሆነን እና የ broadband የ fiber ላይ በኬብል የሚመጣላችሁ፣ በፋይበር ሲመጣ በጣም ፈጣን ነው፣ ቆንጆ ነው። Almost በዛ level የሚሆንን የኢንተርኔት ገመድ አልባ የሆነ የኢንተርኔት አገልግሎት ለየቤቱ ማዳረስ የሚል ነው። በተለይ ደግሞ በ fiber cable የሌላቸው unconnected የሆኑ household ኦችን፣ ከተማዎችን፣ ሰፈሮችን፣ መንደሮችን ይሄ ነገር በጣም አገልግሎት መስጠት ይችላል ማለት ነው።
ጎሽ፣ ውጭ ያለው ልጄ ብር ላከልኝ፣ ለጉዳይ ደረሰልኝ።
እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁኑኑ መሄድ አለብሽ።
አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል።
እንዲህ በምን ተአምር?
በቴሌብር። ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን፣ የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሎትን ገንዘብ
ወዲያው በእጁ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል።
ከውጭ አገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላክሎ የሞባይል አየር ሰዓትና ጥቅል መግዛት እንዲሁም ለወዳጅ ዘመዶ መላክ የሚያስችለው 5% ተጨማሪ ስጦታ ያገኛሉ።
ቴሌብር ዓለም አቀፍ ሐዋላ በተላከሎት ገንዘብ የቴሌብር አገልግሎትን ተጠቅሞ ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ።
አንጀት አርስ መላ።
ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ይሄ የሚያደርገው ምንድነው? Existing የሆነውን የ cellular network በመጠቀም፣ በከተማ ውስጥ ያለውን የ 4G tower በመጠቀም WTTx ያንን ችግር ይፈታል ማለት ነው። ያን የሚያደርገው ምንድነው? ከዛ cellular tower ኦች ላይ signal ኡን የሚቀበል special የሆነ equipment በየቤቱ subscribe የሚያደርጉ ለደንበኞች ይገባላቸውና በዛ አማካኝነት ኢንተርኔት አገልግሎት ያገኛሉ ማለት ነው። ልክ fixed አሁን በየቤታችሁ ባለ ኬብሉ ይገባል ቢባል ኬብል ቤታችሁ ድረስ መጥቶ ከዛ በኋላ router ተደርጎላችሁ በዛ ሁኔታ ነው የሚመጣው አይደለም። ያ ደግሞ ለማድረግ ብዙ የሆነ complication እንዳሉ ታውቃላችሁ። Infrastructure ኡ ቆፍሮ ገመድ በየቤቱ ማስገባቱ። ስለዚህ ያንን overhead ወይም ደግሞ ያንን ሁሉ ወጪ በመቀነስ ቀጥታ exist ባደረጉት ቴክኖሎጂዎች አማካኝነት በአየር ላይ ያለውን የ signal፣ በ tower ኦቹ አማካኝነት ያለውን signal በመጠቀም ይህንኑ WTTx high capacity solution ለየቤቱ unconnected ለሆኑት ወይም ደግሞ even ይሄ infrastructure መርሃ ግብር መሰረተ ልማት ለሌለባቸው ለ rural areas እና ለሌሎች ትንንሽ ከተማዎች ይህንን ነገር በዚህ መንገድ ultra wide coverage በሚባል አይነት solution መስጠት ይቻላል ማለት ነው። ይሄ የ WTTx ቴክኖሎጂ ብዙ ጊዜ እንዲሁም እንደ አንዳንድ analyst ኦች እንደሚያሳዩ ከሆነ 75% cheaper ነው implement ለማድረግ፣ እንዲሁም ደግሞ 90% of the time fiber line deployment ከሚሰጣችሁ አይነት quality almost እኩል እንደሚሰጣችሁ ነው የሚነገረው ማለት ነው። ስለዚህ በ LTE solution፣ በ 4G solution WTTx ልክ fiber like speed broadband በየቤታችሁ ማድረስ ይችላል ማለት ነው። ቀደም ሲል እንዳልኳችሁ ይህን ለማድረግ በከተማ ውስጥ ያለው tower ላይ ያሉ signal ኦች አሉ። የ 4G፣ የ 4G LTE ያንን signal ተቀብሎ ኢንተርኔቱን ወደ እናንተ ቤት ያለ ገመድ፣ በገመድ አልባ ሁኔታ፣ ለዛ ነው WTTx የተባለው፣ wireless to X የተባለው ለዛ ነው። ያንን ተቀብሎ ወደ እናንተ የሚያመጣ special equipment በየቤታችሁ መቀመጥ አለበት። ወይ አንዳንዱ ቤት ውስጥ የሚቀመጥ ነው፣ ልክ እንደ router፣ እንደ ሞደም። አንዳንዱ ደግሞ ውጪ በግድግዳ ላይ የሚደረግ ነው። እንደየአደራረጉ ይለያያል። በተለያዩ ቦታዎች ላይ ተግባራዊ የተደረገው ማለት ነው። CPE ማለት customer premise equipment ማለት ነው፣ ወይ ደግሞ በደንበኛው ቤት ውስጥ የሚቀመጥ special equipment እንደማለት ነው። ያ እንዳልኳችሁ outdoor ም indoor ም ሊሆን ይችላል ማለት ነው። ስለዚህ ይሄ ኢንተርኔት መጥቶ የተለያየ አይነት የ mobile broadband service ሊሰጣችሁ ይችላል። High quality በሆነ ሁኔታ ስማርትፎናችሁን ያገናኛል፣ ላፕታፓችሁን፣ fixed phone፣ ለቴሌቪዥን streaming እና ለተለያዩ ሁኔታዎች ይህንን መጠቀም ትችላላችሁ ማለት ነው። WTTx ለየት የሚያደርገው ምንድን ነው? እንዳልኳችሁ መሰረተ ልማት ሳይገነባ፣ ብዙ ነገር ሳይቆፈር፣ ብዙ ሚሊዮን ብሮች ሳይወጡ ለዚህ ነገር በቀላሉ ያለውን ቴክኖሎጂ ተጠቅሞ፣ ያለውን በአየር ላይ ያለውን ያን የ 4G እና የ LTE signal ተጠቅሞ ያችን special equipment ብቻ በቤት ውስጥ በማድረግ ያንን connection ወዲያው ማድረግ ይቻላል። In minutes subscribe ማድረግ ብትፈልጉ፣ የዚህ ደንበኛ መሆን ብትፈልጉ ወዲያውኑ almost ይህን service መቀበል ትችላላችሁ ማለት ነው። ስለዚህ compare to FTTx፣ FTTx ደግሞ ልክ WTTx እንደሚባለው fiber to X እንደማለት ነው። ያን ያህል time እና engineering deployment መቆፈሩ አያስፈልግም። ቅድም እንዳልኳችሁ CPE፣ customer premise equipment፣ ደንበኛ ጋር የሚቀመጥ special equipment እና SIM card ብቻ በመጠቀም የ WTTx የ home 4G ን በደቂቃዎች ውስጥ ወደ ስራ መግባት እና ተጠቃሚ መሆን ትችላላችሁ ማለት ነው። ወደ ኢትዮ ቴሌኮም ስንመለስ ከዚሁ ቴክኖሎጂ ጋር በተያያዘ ሰሞኑን አዲስ ይፋ ያደረገው ነገር አለ። ከዛ በፊት ግን ኢትዮ ቴሌኮም ያልተገደበ መደበኛ ባለገመድ ኢንተርኔት አገልግሎቶች ላይ ለግለሰብ ደንበኞች እስከ 45% እንዲሁም ለድርጅት ደንበኞች ደግሞ እስከ 29% የሚደርስ የከፍተኛ ቅናሽ በቅርቡ ማድረጉ ይታወቃል። በተመሳሳይ ለድርጅትና ለግለሰብ ነባር ደንበኞች ደግሞ ያለ ተጨማሪ ክፍያ የፍጥነት ወይም የዋጋ ማሻሻያዎች ማድረጉም ይታወቃል። አሁን ደግሞ ከዚሁ ከአዲስ ቴክኖሎጂ ካብራራሁት ጋር በተያያዘ ባለገመድ ኢንተርኔት አገልግሎት ላልደረሰባቸው አካባቢዎች አማራጭ ቀደም ሲል ያብራራሁትን አይነት ቴክኖሎጂ ማለትም WTTx ወይ ደግሞ home 4G ገመድ አልባ broadband ኢንተርኔት ለአገልግሎት ለመኖሪያ ቤት አቅርበዋል ማለት ነው። አገልግሎት ለዚህ ጥቅም በተዘጋጀ ቀደም ብዬ በጠቀስኩት ባብራራሁት አይነት CPE ወይ ደግሞ customer premise equipment CPE ልዩ መሳሪያ special device እና በ 4G SIM card አማካኝነት ወዲያውኑ በደቂቃዎች ውስጥ setup መደረግ ይችላል ማለት ነው። ኢትዮ ቴሌኮም አዲሱን 4G ወይ home 4G ወይ ደግሞ WTTx ገመድ አልባ የ broadband ኢንተርኔት አገልግሎት የሽያጭ ማዕከሎች ከአገልግሎት መስጫ ቀፎዎች ወይም ከ CPEs ጋር በተመጣጣኝ ሁኔታ ነው ለተጠቃሚዎች መስጠት የጀመረው። አገልግሎቱ ደንበኞች በመኖሪያ አካባቢያቸው ወይም በመረጡት ቦታ ተወስነው 4G LTE SM የሞባይል ኔትወርክን በመጠቀም ከፍተኛ ፍጥነት ያለው የኢንተርኔት አገልግሎት በተመጣጣኝ ሁኔታ እንዲያገኙ የሚያስችል አማራጭ ነው ማለት ነው። ሆኖም ግን ደንበኞች የመኖሪያ ቦታቸው በተለያየ ምክንያት ቢቀይሩ አገልግሎቱ ወደ አዲሱ የመኖሪያ ስፍራቸው በነጻ ያለምንም ክፍያ መዘዋወር እንዲችል በማድረግ አገልግሎቱን ማስቀጠልም ይችላሉ ማለት ነው። የአገልግሎት ምዝገባ፣ መስመር ማስቀጠል፣ ስም ማስቀየርና የባለቤትነት ለውጥ ክፍያም የለውም። ይህ ሁሉ በነጻ ነው።
ይሄ እንግዲህ የ Home 4G ወይም የ WTTx አገልግሎት መደበኛ ባለገመድ ኢንተርኔት ተደራሽ ባልሆነባቸው አካባቢዎች በአማራጭነት አገልግሎት መስጠት ያስችላል ማለት ነው። ቀደም ብዬም እንደነገርኳችሁ ይህን አገልግሎት በቅርቡ የ 4G LTE አገልግሎት በሚገኝባቸው አካባቢዎችም በስፋት መስጠት እንደሚጀምር ኢትዮ ቴሌኮም አሳውቋል። በነገራችን ላይ ኢትዮ ቴሌኮም ለደንበኞቹ ያቀረበው ይህ አዲስ አገልግሎት ፋይበርም ሆነ copper cable ኦችን ቀደም ሲል ስለ technical ነገሩ እንዳብራራሁት መሬት ለመሬት መዘርጋት ሳያስፈልገው ነው በገመድ አልባ ቴክኖሎጂ ከፍተኛ ፍጥነት ያለውን የኢንተርኔት አገልግሎት በደቂቃዎች ውስጥ ለእናንተ ተግባራዊ ማለት ተጠቃሚ ሊያስደርጋችሁ የሚችለው ማለት ነው። ስለዚህ በተለይ የኢትዮ ቴሌኮም መሰረተ ልማት ባልተሟላባቸው አካባቢዎች ደግሞ ይሄ ተጠቃሚ ጥሩ የሆነ አማራጭና ሽፋን ይዞላቸው መጥቷል። ስለዚህ ይሄ coverage የሚባለውን inclusion የሚባለውንና ይሄ ነገር የሌለባቸውን ቦታዎችን ተደራሽ ለማድረግ በጣም ቆንጆ ነው። ከግለሰብ ቤቶችም ባለፈ መልኩ ማለት ነው። ትንንሽ ከተሞችና የተለያዩ የኢትዮጵያ ክፍሎች ማለት ነው። አገልግሎቱ ለአጠቃቀም ቀላል ከመሆኑም ባሻገር ተጠቃሚዎች በፍጥነትና በአስተማማኝ ሁኔታ ከኢንተርኔት ጋር እንዲገናኙ ያስችላል። ኢትዮ ቴሌኮም የ Home 4G WTTx አገልግሎትን በድህረ ክፍያ የአከፋፈል አማራጭ ያቀረበ ሲሆን ታላሚ ደግሞ ያደረገውም የግለሰብ ደንበኞችን ወይም residential customers የምንላቸውን ተጠቃሚ ለማድረግ ነው። ወደፊት እንግዲህ ለድርጅቶችና ለመሳሰሉ ሊሰጥም የሚችልበት ሁኔታ ሊኖር ይችላል። አሁን ላይ አገልግሎቱ በጥቅልና ያልተገደበ አማራጮች ለደንበኞች የቀረበ ሲሆን በቅርቡ ደግሞ በተለያየ የፍጥነት level ኦችና አማራጮች በተለያየ የደረጃ እርከንና የዋጋ እርከን ለደንበኞቹም ይቀርባል ተብሏል ማለት ነው። ተመልካቾቻችን፣ የዛሬው ፕሮግራም ይሄን ይመስል ነበር። የተለያዩ ጉዳዮችን ከራሻ ቢትኮይንን ለነዳጅ ሽያጭ ከመቀበል፣ የኤሌክትሪክ vehicle ደግሞ ከነዳጅ ዋጋና ከ climate change ጋር በተያያዘ ተፈላጊነታቸው እየጨመረ መምጣቱን፣ እንዲሁም ደግሞ ወደ አፍሪካ ሄጄ የ 3D printed በጣም affordable በርካሽ ሊሰሩ የሚችሉ በ 3D የሚታተሙ ቤቶችን፣ እንዲሁም ደግሞ ወደ ሀገራችን ደግሞ መልሻችሁ አዲስ ኢትዮ ቴሌኮም ተግባራዊ ስላደረገው የቤት የ wireless የኢንተርኔት አገልግሎት አስቃኝቻችኋለሁ። ከእነዚህ ነገሮች አዳዲስ ልምድ፣ አዳዲስ ትምህርት፣ አዳዲስ መረጃ እንዳገኛችሁ፣ የተዝናናችሁም እንደተማራችሁ ተስፋ አድርጋለሁኝ። ሳምንት በሌላ ፕሮግራም እንጠብቃችሁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በ screen ላይ ባሉት አድራሻዎች በሙሉ ታገኛላችሁ፣ በ social media ዎች ላይ። ሳምንት በሌላ ርዕስ እስከምንገናኝ ቸር ሰንብቱ።